በነጻነት ልንኖር ክርስቶስ ነጻነትን አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላቸውና ይህንን ወደኋላ የሚመለሱበትን በጣም የሚገርመው ነገር የባርነት ቀንበር ይለዋል። የባርነት ቀንበር መልሶ ወደ ባርነት መመለስ፣ መልሶ ወደ ሕግ መመለስ፣ መልሶ ወደ ነበሩበት ነገር መመለስ ነው። ስለዚህ ይህንን ባርነት ቀንበር እያለ ያለው በዘመኑ ከሚገባቸው የባርነት አገዛዝ ጋር አያይዞ ባሪያዎች አንድ ጊዜ ነፃ ከወጡ በኋላ ተመልሰው ወደ ባርነት የሚገቡ ከሆነ ወዶ ገብ ይባላሉ ማለት ነው። ወዶ ገብ እንጂ እግዚአብሔር ሂዱ ብሏቸው አይደለም። አሁን እነኚህ ሰዎች በክርስቶስ ኢየሱስ በመስቀል ላይ በተከናወነው ድንቅ ስራ በፈሰሰው ደም ከዳኑ በኋላ ተመልሰው ወደ ባርነት ቀንበር ሄደዋል ማለት ነው። ወደ ባርነት ቀንበር መሄድ አይጠበቅባችሁም ይላል። እንግዲያውስ አንድ ነገር እዚሁ እናገራለሁኝ። የባርነት ቀንበር እያለ ያለው ወይም ይህንን ወደ ኋላ መመለስን ከዚህ ጋር አያይዞ እየገለጸ ያለው የብሉይ ኪዳን ትምህርትን ነው። የብሉይ ኪዳን አስተምሮ አትንካ፣ አትቅመስ፣ አትያዝ፣ አትጨብጥ የሚለውን ነገር የባርነት ቀንበር ብሎ ይገልጸዋል ማለት ነው። ወደ ኋላ የሚመለሱ ሰዎች ካሉ ከብሉይ ኪዳን ትእዛዛት መካከል ወይም ደግሞ የብሉይ ኪዳን ሕግ ለመፈጸም የሚዳዳቸው የሚሞክሩ ካሉ የባርነት ቀንበር ይላቸዋል ማለት ነው። ይህንን የብሉይ ኪዳን ሕግ ከሁለተኛ ቆሮንቶስ ምዕራፍ 3 ጋር አያይዘን ስናነጻጽረው ሙሴንና ክርስቶስን አዲሱንና አሮጌውን እያነጻጸረ ይናገረዋል። እጅግ የከበረ ነበረ ይለውና እጅግ በሚበልጠው ከክርስቶስ ክብር የተነሳ ደግሞ የተዋረደ ሆኗል ይለዋል። ክብሩን አጥቷል ይለዋል። ስለዚህ የተሻለ መጥቶ እያለ ወደ አልተሻለ እንደገና ወደ ባርነት ቀንበር እንደገና ተመልሰው እንዳይሄዱ ጳውሎስ ነፃነታችሁን ጠብቁ የሚል ሐሳብ ያስቀምጥላቸዋል ማለት ነው። እንግዲህ ጸንታችሁ ቁሙ ይላል ማለት ነው። ክርስትና በሌላ በኩል ደግሞ ጸንተን የምንይዘው እንጂ ወይም ደግሞ በዛው በአቋማችን ይዘን የምንቀጥለው እንጂ ወደኋላ ወደፊት እያልን እያፈገፈግን ክርስትናችንን የምናጣበት ጉዳይ አይደለም ማለት ነው። ክርስትና ወደኋላ እንድናፈገፍግበት ወደኋላ እንድንመለስ አይመክረንም። ወደኋላ እንድንመለስ የሚመክር ከሆነ እሱ ክርስትና አይደለም ማለት ነው። ስለዚህ የባርነት ቀንበር እያለ ያለው ወደኋላ መመለስን ስለሆነ አንድ ሰው ከዳነ በኋላ ወደኋላ ማፈግፈግ፣ የነበረበትን ሕይወት መሻት፣ የነበረበትን ትላንት የነበረበትን ክብር፣ ትላንት የነበረበትን ደመወዝ፣ የነበረበትን ተቀባይነት ያን ነገር እያሰበ ምናልባትም ድሮ ወደ ክርስትና ሳይመጡ አንዳንዶች አገረ ገዥ ሊሆኑ ይችላሉ፣ አንዳንዶች ባለስልጣናት ሊሆኑ ይችላሉ፣ አንዳንዶች የተማሩ ከፍተኛ ቦታ የሚሰጣቸው ሊሆኑ ይችላሉ፣ አንዳንዶች ደግሞ ባለጠጎች እና የተከበሩ ሰዎች ሊሆኑ ይችላሉ። ወደ ክርስትና ከመምጣታቸው በፊት ማለት ነው። ወደ ክርስትና ሲመጡ ግን ይሄ ነገር የለም። ሁሉም እኩል ነው። ሁሉም በክርስቶስ ኢየሱስ አንድ ነው። ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም፣ አይሁዳዊ የለም፣ እስኩቴስ የለም። ማንኛውም በክርስቶስ ኢየሱስ አንድ ስለሆነ ይሄ አይነት ክብር የለም ማለት ነው። ስጋዊ ክብር የለም፣ ምድራዊ ክብር የለም ማለት ነው። ስለዚህ ወደኋላ በመመለስ ያን ክብራቸውን ለማግኘት ያን ክብራቸውን መልሰው ለመጨበጥ የሚዳዳቸው አካላት ካሉ ምን ይላቸዋል? በባርነት ቀንበር መያዝ ይለዋል። እግዚአብሔር አምላክ እንዲህ አይነት ነገር ደግሞ ይጠብቀን። ምክንያቱም ክርስትናን ከተቀበልነው በኋላ ነፃነታችንን በራሳችን በቅድስና በጽድቅ ጠብቀነው ካልተጓዝን እንደገና ወደ ኋላ የምናፈገፍግ ከሆነ ባርነት ቀንበር ስለሚለው መጽሐፉ ማለት ነው። ጳውሎስ ይህን ነገር ቁጥር 2 ላይ እኔ ጳውሎስ እላችኋለሁ ብትገረዙ ምንም ክርስቶስ አይጠቅማችሁም፣ ሕግንም ሁሉ አይጠቅማችሁም ብሎ ያስቀምጣል ማለት ነው። ምኑን ብትገረዙ? አሁን ስለመገረዝ ነው እየተናገረ ያለው፣ ወይም ወደ ኋላ ስለመመለስ ነው እየተናገረ ያለው። እንግዲህ በመጽሐፍ ቅዱስ በተለያዩ ክፍሎች ከእሪያና ከውሻ ጋር ተያይዞ የተቀመጡ ነገሮች አሉ። የቀደመ ተግባርን መልሶ መንካት እንደ እሪያና እንደ ውሻ ያስቆጥራል ማለት ነው። ወደ ኋላ ማፈግፈግ። ምክንያቱም የተውነውን ነገር የጣልነውን ነገር ክርስቶስ ይጠቅመናል፣ ክርስቶስ ይበጀናል፣ ክርስቶስ ያዋጣናል፣ በክርስቶስ ድነናል፣ የዘላለም ርስት የሚገኘው በክርስቶስ ኢየሱስ ነው ብለን ካመን በኋላ የእግዚአብሔር መንግስት ከተቀላቀልን በኋላ የእግዚአብሔር ሕዝቦች ከሆን በኋላ እንደገና ወደ ኋላ መመለስ ውሻ ወደ ትፋቱ እንደሚመለስ ብሎ ይነግረናል። እንዲሁም ደግሞ እሪያ ታጥቦ ወደ ጭቃው ወይም መልሶ ወደ መንከባለል እንደሚመለሰው እንደዛ አድርጎ ያነጻጽረዋል ማለት ነው። ስለዚህ ክርስትና ጸንተን የምንቆምበት መስመር ነው።
ክርስትና ወደፊት የምንቀጥልበት መስመር ነው። ክርስትና የዘላለም ሕይወትን ካገኘንበት በኋላ እንደገና የማንመለስበት መስመር ነው ማለት ነው። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። መገረዝ አይጠቅማችሁም ይላል። ለመገረዝ ደግሞ ክርስቶስ ምንም አይጠቅምም። ለመገረዝ ክርስቶስ ቢጠቅም ኖሮ አስቀድሞ ከአብርሃም በፊት ይመጣ ነበረ። እንዲሁም ደግሞ መገረዝ ቢጠቅም ኖሮ ክርስቶስ አይመጣም ነበር። ስለዚህ ምንም ጥቅም የለውም። ከክርስቶስ ጋር የሚያያይዘው ነገር የለውም። ምናልባት ባለፉት ጊዜያት እንደተነጋገርነው የስጋ ጉድለትን ለመሙላት ወይም ደግሞ የስጋ ሽልፈትን ለማስወገድ ይረዳ ይችል ይሆናል። ከዛ ያለፈ ነገር ምንም ጥቅም የለውም። ከመንፈሳዊ ነገር ጋር ግንኙነት የለውም። በሐዲስ ኪዳን ነው። ስለዚህ ክርስቶስ ለዚህ ነገር ምንም አይጠቅማችሁም እያለ ይናገራል። ቁጥር 3 ላይ ደግሞ ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዶች ደግሜ እመሰክራለሁ ይላል። ይህን ደግሞ ሲነግረን የምትገረዙ ከሆነ፣ የግዴታ ከሆነ ደግሞ መገረዝን ከናፈቃችሁ፣ ሕግን ለመፈጸም ከዳዳችሁ ምን ማድረግ ይጠበቅባችኋል? ሕግን ሁሉ ልትፈጽሙ ይገባችኋል ብዬ እመሰክራለሁኝ ይላል ጳውሎስ። እንግዲህ አስቡ፣ የገላትያ ሰዎችና እስራኤላውያን ሆድና ጀርባ ናቸው። የሕጉ ባለቤቶች አይደሉም። የገላትያ ሰዎች ሕጉ በወጣበት አልወጡም፣ በገባበት አልገቡም። ጭራሹን የሚለውንም አያውቁትም። ግን ያልተላኩ ሰዎች መጥተው ስለነገሯቸው ብቻ ያችን ጫፏን በመያዝ ሕግ ለመፈጸም ይሞክራሉ ማለት ነው። ሕግ በመፈጸም የሚጸደቅ ቢሆን ኖሮ ክርስቶስ መምጣቱ ለምን አስፈለገ? ሕግስ ጽድቅስ በሕግ ስራ ከሆነ እንኪያስ ክርስቶስ በከንቱ ሞተ። ገላትያ ምዕራፍ 2 መጨረሻው ላይ ያለ ሐሳብ። ስለዚህ እነኚህ የገላትያ ሰዎች እንደው በዘመናችን ያሉት ሰዎችን ያስታውሱኛል። ባለፉት ጊዜያትም ተናግሬዋለሁ ይሄን ነገር። የዘመናችን ሰዎችን ያስታውሱኛል። የገላትያ ሰዎች መጽሐፉ ምን እንደሚል አያውቁትም። መጽሐፉ ምን እንደሚያስተምር አይረዱትም። ግን ጠበቃ ሆነው ይቆማሉ። ስለ እምነታቸው ምን እንደሆነ አያውቁም፣ ግን ጠበቃ ሆነው ደግሞ ይቆማሉ። እንግዲህ አስቡ፣ ካላወቁት አንድ ጠበቃ፣ አንድ ተከራካሪ ለከስተመሩ የሚያስፈልገውን ነገር በሕጉ መሰረት ካላወቀ እንዴት ነው ጠበቃ ሆኖ ሊከራከር የሚሞክረው? ይህንን ጌታ ኢየሱስ ክርስቶስ እንደዚህ ብሎ ይናገረዋል። እውር ለእውር ይትማርሁ ወይወድቁ ውስተ ግብ። እውር እውርን ሊመራው ይችላልን? ከመራው ምንድን ነው የሚያደርገው? ወደ ገደል ነው የሚወድቁ ተያይዘው። አስቡ እንግዲህ። ስለዚህ ስለ ሕጉ ጠበቃ ከመቆማቸው በፊት ሕጉን በጥንቃቄ ማወቅ ይጠበቅባቸው ነበር። ባለፉት ጊዜያትም ስንማማር ስለ ሕግ የምትከራከሩ ሰዎችን ይጠቅስና ጳውሎስ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ ብሎ ምሳሌ የአብርሃምን ልጆች ያመጣላቸዋል። የአብርሃምን የወለደላቸውን ሴቶች ያመጣቸዋል። እንዲሁም ደግሞ የብሉይ ኪዳንና ሐዲስ ኪዳን ያመጣላቸዋል። ያነጻጽረዋል። ሁሉንም በየዘርፉ ያነጻጽረውና ሁለቱም ልጆች ስለሆኑ ወራሽ ሊሆኑ አይችሉም። ወራሽ የሚሆነው በሕጉ መሰረት የተወለደው ብቻ ነው። ሕጉን ጠብቆ የተወለደ የወራሽነት መብትን ሊያሟላ የሚችለው ብቻ ነው እያለ ያስረዳ ማለት ነው። ስለዚህ ያመጣውና ክርስቶስ ኢየሱስ የዛ የዘር ሐረግ እንደሆነ፣ ርስቱም የሚወረስበት ምክንያት በክርስቶስ ኢየሱስ በማመን እንደሆነ አምጥቶ እኛ የተስፋ ቃል ልጆች ነን ይላል። ከባሪያይቱ የተወለድነው አይደለም ይላል። በምን ምክንያት ነው የተስፋ ቃል ልጆች የሆንነው? ክርስቶስ ኢየሱስን በማመናችን ማለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ቁጥር 2 ላይ ጳውሎስ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም። ቁጥር 3 ሕግንም ሁሉ እንዲፈጽም ግድ አለበት ብዬ ለሚገረዙት እመሰክራለሁ ይላል። ግድ አለበት። ይህንን ያዕቆብ ደግሞ ሲናገር እንደዚህ ይለዋል። ከሕጉ ውስጥ ከ10ሩ ማለት ነው እዛ ጋር የጠቀሰው ውስጥ አንዷን ከሳተ በሁሉ የሳተ ይሆናል ይላል። እንግዳውስ በሕገ እግዚአብሔር ወይም ደግሞ በጸጋ እግዚአብሔር እመራለሁ ካላልህ፣ ሕግን በመፈጸም እመራለሁ ካልህ፣ አንዷን ነቁጣ ሳትተው፣ አንዷን ነጥብ ሳትተው ሁሉን በመፈጸም ሞክረው። ይህን ደግሞ የሰው ልጅ ሊያደርገው አልቻለም። እነርሱ ያልቻሉትን እኮ ነው እዚህ ጋር ያደረጉባቸው እነኚህ ሰባኪያን ማለት ነው። አንዳንድ ሰባኪም እንደዚሁ ነገር ሊያደርግ ይችላል ማለት ነው። የማንፈጽመውን የማናደርገውን ነገር ሌሎቹ ጋር መጫን ማለት ነው። ይሄ ክርስቲያናዊ ተግባር አይደለም፣ ኢ ክርስቲያናዊ ተግባር ነው። በሐዋርያት ሥራ ምዕራፍ 15 ላይ ያዕቆብና ዮሐንስ ከመለሱት መልስ መካከል እንደዚህ የሚል ቃል አለ። በስብሰባቸው መካከል ማለት ነው። እኛና አባቶቻችን ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ላይ መጫን የለብንም። ማንና ማን? እኛና አባቶቻችን። ማን? ሐዋርያትና የቀደሙ አባቶች እስራኤል አጠቃላይ፣ በተለይም ጸሐፍትና ፈሪሳውያን፣ በቤተ መቅደሱ የሚኖሩ ሰዎች፣ አገልጋዮች፣ የቃሉ አገልጋዮች የተባሉ ትንቢት የሚናገሩ ነቢያት፣ በቤተ መቅደሱ የተቀመጡ አገልጋዮች በሙሉ ሊፈጽሙት ያልቻሉትን በደቀ መዛሙርት ትከሻ ላይ መጫን ይሄ ቀንበር መጫን ነው። ጳውሎስም ይህንን እኮ ነው በባርነት ቀንበር አትያዙ የሚለው። የነጻነታችሁን አስጠብቁ፣ ነጻነታችሁን ይዛችሁ ቀጥሉ። በክርስቶስ ኢየሱስ ያገኛችሁትን ነጻነት ለምድራዊ ነገር፣ ለአሮጌ ነገር፣ እዚሁ ለሚቀረው ነገር፣ ለስም፣ ለዝና፣ ለልብስ፣ ለተለያዩ ነገሮች ብላችሁ አታስቀሩት። ነጻነታችሁን ጠብቁ። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህን ይላል ማለት ነው። ቁጥር 4 ላይ ደግሞ ገላትያ ምዕራፍ 5 ቁጥር 4 በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላቸዋል። አያችሁ፣ በሕግ ስራ ለመጽደቅ መሞከር ምን ማለት ነው? ከጸጋው ተለይቶ መውደቅ ነው። እንግዲያውስ ይኸውላችሁ ወዳጆቼ፣ ሐዋርያው ቅዱስ ጳውሎስ እንደተናገረው፣ እኛ ራሳችን ብሎ እንደተናገረው፣ እኛም ወደ ክርስትና የመጣ ነው። በክርስትና መምጣት ብቻ አይደለም፣ ጸንተን ለመቆምም የእግዚአብሔርን ጸጋ እየለመን ከጸጋው ጋር ተጣብቀን ጸጋው አቅምና ጉልበት ሆኖን ወደፊትም ሊሆነን ዋስትናችን እሱ ሆኖ የምንቀጥለው በሕግ ስራ መጽደቅ ስለማይቻል ነው። አማራጭማ ቢሆን ኖሮ፣ አማራጭ ቢኖር እኮ ብዙ አማራጮች ይኖሩ ነበር ማለት ነው። አማራጭ የለውም። የመጽደቅ ጉዳይ፣ የዘላለም ሕይወት ጉዳይ የክርስቶስ ጸጋ ብቻ ነው ይላቸዋል። ምናልባትም ብዙዎቻችሁ በዚህ ማህበራዊ ሚዲያ የምትማሩ ክርስቲያኖች ልትሆኑ ስለምትችሉ፣ ደግሞም ብዙዎቻችሁን ስለማ ክርስቲያኖች ስለሆናችሁ ይሄ ለኛ ያስፈልገን ይሆናልን ልትሉ ትችሉ ይሆናል። መጽሐፉ የተጻፈው ለክርስቲያኖች ነው። በክርስትና ጥላ ስር ውስጥ ሆነው ነገር ግን ወደኋላ ለሚናፍቁ አካላት፣ ወደኋላ ለሚያሸትቱ አካላት፣ ወደኋላ የትላንት የቀደመ ነገራቸውን የሚያስታውሱ አካላት፣ ትላንት እኮ እንደዚህ ክብር ነበረኝ ለሚሉ አካላት ለነሱ ነው የተጻፈው። ስለዚህ ለኛም ያስፈልገናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። መቼ እንደሆነ ወደ ኋላ የምናፈገፍግበት አይታወቅም። ክርስቶስ በጸጋው ደግፎ ካልያዘን በቀር ማለት ነው። ወደ ኋላ እንዳታፈገፍጉ ጸንታችሁ ቁሙ የሚል ነው ያለበት። ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ሁለቱን አንድ ላይ አጣምራችሁ ስትይዙ ነው ክርስትና ክርስትና የሚሆነው። በክርስትና ጸንተን ስንቆም እንደገናም ደግሞ በባርነት ቀንበር ላለመያዝ ወደ ኋላ ባልተመለስን ሰዓት ያኔ ክርስትናው ክርስትና ይሆናል። አለበለዚያ እንዳልኳችሁ የእሪያና የውሻው ምሳሌ ነው የሚሆንብን ማለት ነው። ወደ ኋላ መመለስ አያስፈልግም፣ ማፈግፈግም አያስፈልግም። ወደፊት ብቻ። ክብር ለአምላካችን ለእግዚአብሔር ይሁንለት። ከጸጋው ተለይታችሁ ወድቃችኋል ይላል። እስኪ ከዛሬው ጋር ደግሞ ትንሽ እናያይዝ። ምናልባት እዛ ጋር ብሉይ ኪዳንን ለመፈጸም መገረዝ ወዘተርፈ እያሉ ነበረ እነሱ የሚያስቸግሩ የነበሩት። ዛሬስ የተለያዩ ነገሮች በሕይወታችን የሉም ይሆን? ዛሬስ እነዛን ስጋዊ ምኞቶቻችንን ለማስፈጸም ለመጣር ሞክረን ይሆን ወይስ እየጣርን ይሆን? ዛሬስ የትላንት ክብራችን ትዝ ብሎን ይሆን? ዛሬስ ትላንትና አንቱ ስንባልበት የነበረው ነገር፣ በተለይ በእኔ ሙያ ውስጥ ያለፉ ወገኖች ይህን የሚሰሙ፣ እንደዚሁም ደግሞ በእነሱ ስር የነበራቸው ወገኖች ማለት ነው። የትላንት ማንነታችን ናፍቆን ይሆን? አንቱታው፣ ክብሩ፣ ዝናው፣ ታዋቂነቱ የመሳሰሉ ነገሮች። ወዳጄ፣ ክርስትና አንድ ጊዜ ከጨበጥነው ወደፊት ይዘን የምንጓዝበት እንጂ ወደኋላ የምንናፍቅበት ጉዳይ አይደለም። የሚያስናፍቅስ ምንድን ነው ያለን? የጣመ ነገር ነበረ እንዴ? ከሰማያዊው ክብር አንጻር ስናነጻጽረው ምን የጣመ ነገር አለው? ያለፈው ነገር ምን የሚጣፍጥ ነገር አለው? አስባችሁታል? መቼም ማርን የቀመሰ ሰው እሬትን ይጣፍጣል ብሎ አያወራም። እስኪ ይህን አስቡት ወደኋላ። ድሮ እኮ የጣፈጣችሁ ማርን ሳትቀምሱት ነበረ፣ እሬቱ ማለት ነው። እሬት እሬት የሚለው ህይወት የሚጣፍጣችሁ ማርን እስከምትቀምሱት ድረስ ነው። ወዳጆቼ እመክራችኋለሁ፣ ማርን ከቀመሳችሁ በኋላ እሬትን እንደማትናፍቁት ሁሉ ክርስትናን ከያዛችሁ በኋላ የምድራዊ ህይወት ምንም አያስናፍቅም። ምንም። የሚጠበቅብን ማሩን ቀምሰነዋል ወይ ነው። ስለ ማሩ ነው የምናውቀው ወይስ ማሩን ቀምሰነዋል? ክርስቶስ እንደዛ ነው። እንዳውም ከማር በላይ ይጣፍጣል። ክብር ለአምላካችን እግዚአብሔር ይሁን። በዚህ ምድር ከሚጣፍጡ ነገሮች መካከል የተመረጠውና ጤናማ ጥፍጥና ያለው ማር ነው ተብሎ ስለሚታሰብ እሱን ጠቀስኩ። በዚህ ምድር ላይ ካሉ ጣፋጭ ነገሮች የበለጠ ጣፋጭ ተብሎ የሚጠቀስ፣ ጣፋጭነቱ ብቻም ሳይሆን ደግሞ ጤናማነቱ ማለት ነው። እሱን ጠቀስኩት። ይሄይሰኒ ሕገ አፉከ እመዓር ወሶከር፣ ከማርና ከሶከር ወይም ከስኳር ይልቅ የአፍህ ቃል ይጣፍጠኛል ነው ያለው ዳዊት፣ በብሉይ ኪዳን እንኳ ማለት ነው። ስለዚህ ክርስቶስ ኢየሱስን ቀምሶ ወደ ሕግ መመለስ ማለት፣ ጸጋን ቀምሶ ወደ ባርነት መመለስ ማለት መዓርን ቀምሶ ወደ እሬት መመለስ ማለት ነው። በፍጹም በፍጹም ሊመጣጠኑ የማይችሉ፣ ደረጃቸው በጣም የተለያየ ማለት ነው። እንዴ ጳውሎስ እኮ ገልጾልናል። በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ የሚናገረው እኮ ይህንን ነው። ያ በጊዜው ክብር የነበረው ቢሆንም አሁን እጅግ የከበረው ክርስቶስ ኢየሱስ ሲመጣ ክብሩን አጥቷል፣ ክብሩን አጥቷል። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ስለዚህ በክርስቶስ ጸጋ ከዳነ በኋላ ሰው ወደ ሕግ መመለስ የለበትም። አንድ ጊዜ በእምነት ከዳንክ በኋላ በራስህ ውጣ ውረድ ለመጽደቅ መሞከር የለብህም፣ የለብሽም። ጽድቅ በክርስቶስ ኢየሱስ አንዴ በመስቀል ላይ የተከናወነ ስራ ነው። ወደ ኋላ ሊጎትቱን የሚመጡ አካላት ካሉ ነፃነታችንን ጠብቀን እንቀጥላለን። ወደ ባርነት አንገባም። ክብር ለእግዚአብሔር ይሁን። ጸንታችሁ ቁሙ እንደሚለው ቃሉ በክርስትና እምነታችን ጸንተን እንቆማለን። እንደ ቃሉ ነው የምለው። እንግዲህ ጸንቶ መቆምና አለመቆም በቤት የሚወሰን አይደለም። በሆነ በቤተ ክርስቲያን ወይም በአዳራሽ የሚወሰን አይደለም። በመሰባሰብ ብቻ የሚወሰን አይደለም። ምናልባት እዚህ ፑልፒቱ ላይ እንደቆሙም back ሊያደርጉ ይችላሉ። እሱ የቦታ ጉዳይ አይደለም። ጸንቶ መቆም ማለት በቃሉ ጸንቶ መቆም ነው። ሌላ ምንም አማራጭ የለውም። መቆሚያችን ቃሉ ነው። የሚደግፈን ጸጋው ነው። የሚያበረታን ኃይሉ ነው። ክብር ለእግዚአብሔር ይሁን። በኃይሉ በችሎቱ እየበረታን በጸጋው ተደግፈን ክርስትናችንን ጸንተን ይዘን እንቀጥላለን። ለእግዚአብሔር ክብር ይሁንለት። ገላትያ ምዕራፍ 5 ቁጥር 5 ደግሞ እንደዚህ ይላል፣ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለንና። Wow!
እኛ እነማን? ጳውሎስ ራሱን አካቶ ነው እየተናገረ ያለው። እኛ በመንፈስ ከእምነት የጽድቅን ተስፋ፣ ከየት? ከእምነት ነው፣ ከሕጉ አይደለም የምትጠብቀው፣ ወይም ከአንተ ውጣ ውረድ አይደለም የምትጠብቀው። ከእምነት የምን ስራ? የጽድቅን ተስፋ። እንግዳውስ የጽድቅ ተስፋ ካለህ፣ የጽድቅ ተስፋ ካለሽ የምንጠብቅበት መንገድ፣ የምንጠብቅበት መስመር እምነት ነው። በስራው በኩል አይደለም ማለት ነው። ከእምነት የጽድቅን ተስፋ እንጠባበቃለን። በምን? በመንፈስ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ጳውሎስ ማን ነው? ከገላትያ ሰዎች ይልቅ ለሕጉ ቀናተኛ የነበረ፣ ሕጉን የሚያውቀው እነሱ በማያውቁት ነው። እሱ ግን የሚያውቀው ጠንቅቆ የተረዳ የሚያስተምረው ከገማልያል እግር ስር ቁጭ ብሎ የተማረ ከታላቁ ምሁር ማለት ነው ሰው ነው ጳውሎስ። ይህንን የተማረ ሰው ጳውሎስ እኛ እያለ ራሱን ያካትታል። እንግዳውስ ወዳጄ ሕጉን የሚያውቀው ጳውሎስ እኛ በመንፈስ የእምነትን ጽድቅ ወይም ደግሞ የጽድቅን ተስፋ በእምነት እንጠባበቃለን ካለ፣ በእምነት የጽድቅን ተስፋ እንጠባበቃለን ካለ፣ አንተ ሕጉን የማታውቀው፣ አንቺ ሕጉን የማታውቂው ስለምንድን ነው ጥብቅና የምንቆመው? በየትኛው እውቀታችን፣ በየትኛው መረዳታችን? መረዳቱ ያለው ሰው እንደማይጠቅም ነገረን። በመንፈስ የተቀጣጠለው ሰው ያ የሕግ ስራ እንደማያጸድቅ ነገረን። እግዚአብሔር ያስቀመጠበትን ሐሳብ አስቀመጠልን እና ከብሉይ ኪዳን ሸራርፈን ወይም ከብሉይ ኪዳን ሕጎች ማለት ነው። መጽሐፉን እያልኩ አይደለም፣ ሕጉን ከመፈጸም አንጻር ነው የምነጋገረው እንጂ መጽሐፉ ይጠቅመናል። ከነሱ ቆራርሰንና ቀንሰን ይሄን እንፈጽማለን ይሄን አንፈጽም የምንልበት ምክንያት የለንም። ክርስቶስን ካመንከው አንዴና ለዘላለም በመስቀል ላይ ጨርሶልሃል፣ ጨርሶልሻል። ከዛስ ምንድን ነው የሚሆነው? በእምነት የጽድቅን ተስፋ በመንፈስ ቅዱስ አማካኝነት እንጠባበቃለን። ክብር ለእግዚአብሔር ይሁን። ስለዚህ እሱን መጠባበቅ ነው የሚጠቅመው። ወደ ባርነት መመለስ፣ ወደ ቀንበሩ መያዝ አያስፈልግም። ሕግን በመፈጸም የሚገኝ የጽድቅ ፍሬ፣ የሚገኝ ጽድቅ፣ የዘላለም ሕይወት የለም። ክርስቶስም የሞተለት ለሕጉ አይደለም፣ ላንተ ነው። ክርስቶስ ሞቶ አንተን በሕይወት ሊያኖር። ክብር ለእግዚአብሔር ይሁን። ገላትያ ምዕራፍ 5 ቁጥር 6 ላይ ደግሞ እንደዚህ ይለናል፣ በክርስቶስ ኢየሱስ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። ክርስትናና መገረዝ አብረው የሚሄዱ አይደሉም። ወይ አንዱን ትጠላለህ፣ ሌላኛውን ትወዳለህ። ስለዚህ የሕግ ስራን ለመፈጸም ካሰብክ ክርስቶስ አንተ ጋር የለም፣ ወይም ደግሞ ከጸጋው ተለይተህ ወድቀሃል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁን። ቁጥር 5 ላይ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን ካለ በኋላ ቁጥር 6 በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምምና ይለናል። እንግዲህ የማይጠቅም ከሆነ አንተ ለምን ትደክማለህ ነው ጥያቄው። የማይጠቅም ከሆነ አንቺ ለምን ትደክሚያለሽ ነው። ስለዚህ ወገኖቼ በዚህ የምትከታተሉ ሁላችሁ ማለት ነው፣ የጽድቅን ስራ በእምነት በኩል የምታገኘው ከሆነ፣ የምታገኙት ከሆነ መገረዝም ሆነ አለመገረዝ አይጠቅማችሁም። ስለዚህ ምን መሆን አለበት? ከክርስቶስ ጋር መጣበቅ፣ እሱ ያዋጣል። ወዳጆቼ ከኛ በላይ ሌላ ምስክር የለም። ምናልባት እያንዳንዳችሁ ምስክሮች ልትሆኑ ትችላላችሁ። ክርስቶስ እንደሚያዋጣ በሕይወት የቀመሰው እርሱ ምስክር ነው።
የቀመስነው ሰዎች ምስክሮች ነን። ያዋጣል። መጽሐፉ የሚነግረን እሱ ነው። መጽሐፉ የሚለውን ደግሞ ጠብቆ መሄድ እጅግ ያዋጣል። የማያዋጣ ነገር አይደለም የምንከተለው። ሞኞች አይደለንም። ለምድራዊ ነገር ቢሆን ኖሮ የተለያዩ ነገሮች፣ ሌሎች አማራጮች ይኖራሉ። እነሱን ብንከተል አዎ ምድራዊ ጥያቄዎቻችንን ልንመልስ እንችላለን። የምድራዊ ጥያቄዎቻችንን ልንመልስ እንችል ይሆናል። የሰማዩን ጥያቄ ግን የምንመልሰው በዚህ መጽሐፍ ስንመራ ብቻ ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ይህ ማባበል ከሚጠራችሁ አልወጣም ይላል። ይህ ማባበል ከሚጠራችሁ አልወጣም። ጠሪው ማን ነው? እግዚአብሔር ነው። ጠሪው እግዚአብሔር ነው። የጠራቸው እግዚአብሔር ሆኖ እያለ ማባበልን የሰጣቸው ደግሞ ሌላ ነው የሚያባብላቸው። ስለዚህ ይሄ ማባበል ከሚጠራችሁ አልወጣም፣ ከጠሪያችሁ አልወጣም። እንግዲያውስ ወዳጄ እግዚአብሔር የላከልህ መድኃኒት ኢየሱስ ክርስቶስ ሆኖ እያለ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ አንተ በመስቀል ላይ ዋጋ ከፍሎ እያለ ሌላ የሚያባብልህን ቃል ከሰማህ ሞኝ ነህ፣ ወይም የሚያባብላችሁን ቃል ከሰማችሁ ሞኞች ናችሁ ማለት ነው። የጠራን እግዚአብሔር የላከልን መድኃኒት አንድ ብቻ ነው ወገኔ፣ አንድ ብቻ ነው መድኃኒቱ፣ የላከልን መድኃኒት እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ይባላል። ሌላ የለም። ክብር ለእግዚአብሔር ይሁን። ስለዚህ ቁጥር 6 ላይ እየተናገረ ያለው በመልካም ትሮጡ ነበረ፣ ለእውነት እንዳትታዘዙ ማን ከለከላችሁ ይላል። ከገላትያ ምዕራፍ 3 ጋር እያያዛን ይሄ ለእውነት እንዳትታዘዙ ማን አዜም አደረገባችሁ ይላል እዛ ጋር ምዕራፍ 3 ላይ። ምዕራፍ 5 ላይ ደግሞ ማን ከለከላችሁ ይላል። ለእውነት ትሮጡ ነበረ። ትላንትና እውነትን ይዘህ ቀጥለህ ነበር። ትላንትና እውነትን ይዘሽ ቀጥለሽ ነበር። ክርስቲያናዊ ሕይወትን ይዘህ ቀጥለህ ከነበረ በዛ ነገር እንዳትጓዝ እንዳትመላለስ ማን የከለከለህ? ማን የከለከለሽ? ይህን ስል ምናልባት አንዳንድ ጊዜ ደግሞ ዞር ብለን ራሳችንን ስንፈትሽ አንዳንዱ ከሰዎች ይሆናል፣ አንዳንዱ ከራሳችን ፍላጎት ይሆናል፣ ከስጋዊ ፍላጎት ይሄ ነገሬ አልተሳካም በማለት ሊሆን ይችላል። ወዳጄ ነገሮች ተሳኩ አልተሳኩ ከክርስቶስ ፍቅር የሚለይ ነገር መኖር የለበትም። የነገሮች መሳካትና አለመሳካት ከክርስቶስ ጋር አይነጻጸርም። እንደዚህ ተነግሮ የነበረ አልተፈጸመም፣ ስለዚህ ወደ ኋላ ልመለስ። እንዴ የተነገረህ ነገር ተፈጸመ አልተፈጸመ፣ ምናልባት እኮ ሰውዬው ዋሽቶ ይሆናል የነገረህ ነገር። እግዚአብሔር እውነተኛ ነው። ስለ ዘላለም ሕይወት እርግጡን እነግራችኋለሁ በኢየሱስ ክርስቶስ በማመን ብቻ ይገኛል። ሌሎች ነገሮችን ግን በመስራትና በመልፋት በሰውም በራስህም ልታገኛቸው ትችላለህ፣ ልታገኛቸው ትችላለሽ። ታዲያ ምድራዊ ነገሮች የምድራዊ ኃይል ሊያሳካቸው የሚችሉ ነገሮች ጋር ተጣብቀህ ተጣብቀሽ እነሱ ስላልተፈጸሙ ወደ ኋላ መመለስ፣ ይሄማ የአገሬ ሰው shame ነው ይላል። Shame ነው ይላል። እንደ የዘላለም ሕይወት ተሰጥቶ ሌሎች ነገሮች ካልመጡ ብሎ መመለስ አያስፈልግም። እግዚአብሔር ይጠብቀን። ስለዚህ በመልካም ትሮጡ ነበር። ትናንትና ኢየሱስ ጌታ ነው፣ ኢየሱስ የዘላለም ሕይወት ይሰጣል፣ መዳን በሌላ በማንም የለም እያልህ ቆይተህ፣ ብሞትም ብኖርም ለክርስቶስ ጥቅም እያልህ ቆይተህ፣ ሞትም ሕይወትም ጥቅም ነው እያልህ ቆይተህ በክርስቶስ ከሆነ ከክርስቶስ ፍቅር ማን ይለየኛል? መከራ፣ ስቃይ ወዘተርፈ እያልህ ቆይተህ የሆነ በልብህ ያሰብከው ነገር ስላልተሳካ no፣ እሱ ከክርስትና ጋር በፍጹም የሚያያዝ አይደለም። ይህንን መጽሐፍ የተከበረ የእግዚአብሔር ቃል ያስቀመጡልን ቅዱሳን አባቶች እንዴት ነበር ህይወታቸውን ያሳለፉት? ወደ ኋላ መመለስ እኮ በጣም ጥሩ ነው። መለስ ብለን ህይወታቸውን ማየት፣ ወደ ኋላ እንመለስና እስኪ እናያቸው ህይወታቸውን። በመልካም አሟሟት የኖረ የክርስቶስ መስካሪ ይኖር ይሆን?
ይህንን ባለማየት ነው ሁሉም ነገር ከምድራዊ ከሚጨበጥና ከሚዳሰስ ጋር እየተቆራኘ ያለው ማለት ነው። ክርስቶስ በቂ ነው። ክብር ለእግዚአብሔር ይሁን። ለሁሉ ነገራችን ክርስቶስ በቂያችን ነው። በቃ እሱ እኮ ይበቃል።